ቪዲዮን ዘግቼ ወደ ምግብ ለመስራት ነው የሚሄደው። ይሄን ነው የምለው። ስልክ ሊቀበላችሁ አይችልም። ስለዚህ የሐዋሳ ልጆች አላችሁ፣ የሐዋሳ ልጆች በተለይ ይኸውልህ እድል ልሰጣችሁ ስለምፈልግ የሐዋሳ ልጆች አላችሁ ወይ? የኔ ፌስቡክ የሚያውቅ ሰው አለ? የሐዋሳ ልጅ አንዴ ይኸውልህ ካላችሁ 5 ደቂቃ እድል እሰጣችኋለሁ የምትደውሉ ከሆነ። ከዛ ውጭ ይኸውላችሁ በተለይ ይሄን ታሪክ የሽፈራው ሽጉጤ የተናገርኩትን የሚያውቅ ሰው ካለ መናገር ይችላል። ከዛ ውጪ ሰው ከሌለ ደግሞ እኔ በጣም ስለምቸኩል live ቪዲዮ መዝጋቴ ነው። Live ቪዲዮ ዘጋለሁ። የሐዋሳ ልጅ 5 ደቂቃ ልጠብቅ። እስከዛ ድረስ አንድ ሙዚቃ ላሰማችሁ። የማንም ሙዚቃ ላሰማችሁ። እስከዛ ድረስ ሐዋሳ ልጆች ካሉ ማለት ነው። የሐዋሳ ልጆች ካሉ 5 ደቂቃ ልጠብቃችሁ። ይሄን ነው የምላችሁ። በነገራችን ላይ አሁንም ቢሆን ወገኖቼ እንግዲህ ይሄንን ነው የምንለው። እስከዛ ድረስ የማንም ሙዚቃ ላሰማችሁ አለ መሰለኝ። Okay፣ የሲዳ hello፣ የሐዋሳ ልጅ ነህ? መናገር ትፈልጋለህ? Okay፣ እሺ፣ አንዴ speaker ላይ አድርገህ። Okay፣ አንዴ speaker ላይ አድርገው። የሐዋሳ ልጅ አለ። ቆይ አንዴ የሐዋሳ ልጆች እስቲ አንዴ speaker ላይ ላድርጋችሁ፣ speaker ላይ ላድርጋችሁ። እስቲ ልብ ብላችሁ ስሙ። እንግዲህ የሐዋሳ ልጅ አለ መሰለኝ። አሁን ይሄ ታሪክ የተናገርኩት ታሪክ ትክክል ነው ትክክል አይደለም ነው ምስጢሩ። አሁን ምንድን ነው መሰላችሁ? እኔ ለምንድን ነው ሐዋሳ ልጅ የፈለኩት? ይሄ ታሪክ ትክክል ነው ትክክል አይደለም። ይሄ ታሪክ የተናገርኩት የሽፈራው ሽጉጤ ላይ ትክክሉ ታሪኩ ትክክል ነው ትክክል አይደለም። ቆይ ቆይ አንዴ አንዴ፣ ውይ፣ hello, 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 hello። ይሲ አሁን እስቲ speaker ላይ ነው ያለው?
አዎ፣ speaker ላይ ነው ያለሁት አሁን።
እሺ ቀጥል።
አሁን መቀጠል እችላለሁ?
አዎ፣ ልብ ብለህ ስማ። ሐዋሳ ላይ ያቀረብኩት መረጃ ሰምተዋል። እያንዳንዱ ነገር ሰምተህ ከሆነ እስቲ ይሄ መረጃ ታውቀዋለህ? ልክ ነው ልክ አይደለም? ምክንያቱም እኔ ነው የምትሟገተው። ልክ ካልሆነ ይኸውልህ ልብ ብለህ ስማ። ትክክል ካልሆነ ልክ አይደለም ብለህ ትሟገተኛለህ። አይ ትክክል መረጃ ነው ሽፈራው ሽጉጤ ላይ የቀረበው 18ቱም ወንጀሎች ትክክል ናቸው ካልክ የራስህን አስተያየት መናገር ትችላለህ። አይ ቶሎሳ ኢብሳ ላይ ቶሎሳ ኢብሳ 18ቱን መረጃ 18ቱን ወንጀሎች የቀረብከው ወንጀሎች ትክክል አይደለም። በተለይ ደግሞ SDP የሚባለው በጣም ብዙ ነገር አለ። በጣም ብዙ ምሁራኖች የተሰደዱበትና በአሁኑ ሰዓት ብዙ ነገር አለ። እና 18ቱ ወንጀሎች የተናገርኩትና የዚህ ሰውዬ ህይወት ታሪኩ እንዳለ የገለጽኩት ትክክል ነው ትክክል አይደለም። መጀመሪያ ይሄ ነገር ቁጭ ቁጭ አድርግልኝ። Thank you so much። ቀጥል።
መልካም። አሁን የተነገረው ነገር በሙሉ ቢቀር ነው እንጂ ትክክል ነው በሙሉ። እና በተለይም ወንጀሉ የፈጸማቸው ግለሰቡ የፈጸማቸው ወንጀሎች ከዛም የባሱ ናቸው። ከጠቀስካቸው ወንጀሎችም እጅግ በጣም የባሱ ናቸው የምሰማኝ ከሆነ። እና በተለይም SDC SDP የሚባለው ሲዳማ Development Program እና ሲዳማ Development Corporation የሚባለው ነው። እና እነዛ ሁለቱ የሚባሉት በአይርላንድ በአይሪሽ መንግስት ነው የምታገዘው። ያ የምታገዘው ለኦሮሚያ በጅማ፣ ለአማራ፣ ለትግራይ እና ለጉራጌ ነበረ ፕሮጀክቱን የአይሪሽ መንገድ የሚረዳ መንግስት ይረዳ ነበረው። ያንን በሲዳማ የተሰጠውን የእርዳታ ገንዘብ የሲዳማ ልጆች በተገቢው መንገድ በመጠቀም በአጠቃላይ ሲዳማን በ7 ዓመት ውስጥ ከፍተኛ ለውጥ ሲያሳዩ መለስ ዜናዊ የኢህአዴግ ቁንጮው ሲዳማ በዚህ አይነት ከተለቀቀ ለ10 ዓመት አጋጣሚ ከተሰጠው የኢትዮጵያ ጃፓን ስለሚሆን ይሄንን አስቁሙ ብሎ ትዕዛዝ ሰጥቶ ነው ያስቆሙ። እና ይህንን ሲያስቆም ዝም ብሎ ትዕዛዝ መስጠት ብቻ ሳይሆን የአይሪሽ አምባሳደር ፖሊን የምትባለዋን ሴትዮ እስከ ቢሮ ድረስ በመጥራት ለሲዳማ የምታደርገውን እርዳታ አቁሚ ብሎ ነው ያስቆማት። እና ይሄ ትልቁ ወንጀል በኢትዮጵያ በሲዳማ ሕዝብ ላይም ከዛም አልፎ የኢትዮጵያን ሕዝብ ለእድገት እንሰራለን እያሉ እድገት ልማት እያሉ የሚያወሩትን ወሬ ወደ ውሃ ውስጥ የሚከት የወያኔን ውሸት የሚያረጋግጥ በሲዳማ ሕዝብ ላይ ወያኔ የፈጸመው ደባ የሚያረጋግጥ ከፍተኛ ማረጋገጫ ነው ማለት ነው። ስለዚህ የወያኔ ስራ፣ የወያኔ ተግባር፣ የወያኔ መፈክር ከንቱ መሆኑን ያሳያል። ሌላው ከዛም በላይ
እዚህ ጋር እንደው በነጥብ በነጥብ ልጠይቅህ፣ እንደው ይሄን ነጥብ ነጥብ ልጠይቅህና እንደው አንተ ስለ ኮሊና ካወቅ እንደው በጣም ብዙ ነገር ታውቃለህ ማለት ነው። ስለዚህ አሁን ወደ point ኡ ነው የምገባልህ። ምክንያቱም የአይሪሽ አምባሳደር ካወቅ ብዙ ነገር ታውቃለህ። ምክንያቱም በጣም ብዙ አሁን የሆነ ነገር እኔ ከምላሴ አንድ ነገር ይዣለሁ። በጣም ብዙ ምስጢር ታውቃለህ ብዬ ገምታለሁ በሐዋሳ ላይ። ምክንያቱም ይሄን ነገር በአንድ አምባሳደሯ ካወቅ እስቲ አንድ ነገር ጠይቅህ እንደው ላስታውስ ማለት ነው።
መልካም።
17ኛ ላይ ልግባ። 17ኛ ላይ የሲዳማ፣ ኦኬ፣ 17ኛ ላይ ተወው። 18ኛ ሽፈራው ሸጎጤ ቤተሰብ እሱንም እሺ፣ የ2000 I think ቆይ 18፣ ቆይ የኢኮኖሚ እንትና ፓርቲ አይደለም፣ የእንትኑን በጣም አሳዛኙን ታሪክ ልጠይቅህ ነው። አንድ አሳዛኝ ታሪክ አለ፣ ልቤን የነካው ታሪክ አለ። 2007 ላይ፣ ይኸውልህ፣ ልብ ብለህ ስማ። 2007 ዓመተ ምህረት ላይ በአርከበ ዕቁባይ የሚመራው የኤፈርት ካምፓኒ አዋሳ ኢንዱስትሪያል ፓርክ ቅርንጫፍ ከፈተ ይላል። እዚህ ቦታ ላይ የሚሰሩት የትግራይ ተወላጆች ናቸው ይላል። የሚገርመው ትልቅ ግፍ የሲዳማ ሴቶች በብዛት በቀን ስራ ተቀጥረው የሚሰሩ ስራን የትግራይ ተወላጆች በየቀኑ በግዳጅ እየተደፈሩ አርግዘው ወደ ቤተሰቦቻቸው ላለመመለስ ራሳቸውን የሚያጠፉ በርካቶች ናቸው። ሌሎች ደግሞ ቤተሰቦቻቸውን ተደብቀው ወልደው ልጆቻቸውን መንገድ ላይ ይጥላሉ። እስቲ ይህንን አሳዛኝ ታሪክ እስቲ እንዴት ታየዋለህ? ምክንያቱም አንተ እዚህ ጋር የምታውቀው ምስጢር ይኖራል። እስቲ እዚህ ጋር ይሄ ህዝብ እየሰማ ነው። አደባባይ ላይ እስቲ ህዝብ ይሰማል። ምክንያቱም እኔ ከቃል ያችን አምባሳደር ካወቅ በጣም ይሄ ህዝብ ያውቃሃል። እንትን ብዙ ምስጢር ታውቃለህ። እስቲ ቀጥለው ይሄን ነገር።
መልካም። እንግዲህ የዚህ የሐዋሳ ኢንዱስትሪያል ፓርኩ ጉዳይ በተመለከተ እንዳልከውም ቅድም አንተም ጠቅሰዋል፣ አግኝተዋል መረጃውን በትክክል ማለት ነው። እጅግ በጣም በዚህ የሲዳማን ህዝብ ወክለህ ምናልባትም ብዙ ሰዎች በሰጡ መረጃ መሰረት ያቀረብከው እጅግ በጣም ወሳኝነት ያለው ነው። እና የሐዋሳ ኢንዱስትሪያል ፓርክ እንዳልከው የኤፈርት ቅርንጫፍ ነው። አርከበ ዕቁባይ እዛ ሐዋሳ የተከፈተው በስሙ ለሲዳማ ህዝብ ቀድሞ ከዛ ቀጥሎም ለደቡብ ህዝብ፣ ኢትዮጵያ ህዝቦች ይሆናል የሚል እምነትና ለእድገት መሰረት ነው የሚል መፈክር እያሰሙ ነው ያን የከፈቱት። ግን እንደተከፈተ በማንኛውም ደረጃ ያለው ከ team leader ከትንሽ ቦታ የአመራር ደረጃ አንስቶ፣ ከጥበቃው ደረጃ አንስቶ በዘበኛነት እንኳን የሚቀጠሩ ግለሰቦች በሙሉ በእነሱ ውክልና የተሰጣቸው፣ በተለይ በውስጥ በኃላፊነት ደረጃ የሚሰሩ የተረጋገጠ ለትግራይ ብቻ የተፈቀደ ነው። ለትግራይ ልጆች ብቻ የተፈቀደ ነው። በሲዳማ ውስጥ ማንም የሚሰራ ስራ የለም። ገንዘብን የሚያስገኝ ቦታ በአሁኑ ደረጃ ከወረዳ እስከ ወረዳ ባሉት በሲዳማ ወረዳዎች ውስጥ ያለው ቦታ በሙሉ የገንዘብ የሚሰበስብባቸው፣ ቀረጥ የሚከፈልባቸው ቦታዎች በሙሉ በትግራይ ተወላጆች የተያዘ ነው። ከቦታ እስከ ቦታ ሐዋሳ ሲገባ ጥቁር ውሃ ላይ ያለው የሚቆጣጠሩበት ቦታ እዛ ነው።
እዚህ ላይ ይኸውልህ፣
እና ዋና አሁን ወደ ኢንዱስትሪያል ፓርኩ ከሄድኩኝ ኢንዱስትሪያል ፓርኩ ውስጥ በተለይ ማንም የሲዳማ ሰው የሲዳማ ልጅ እንዲቀጠር አይፈቀድለትም ወደ ዋና ቦታ።
ብስኩት ልበላ ነው
ነገር ግን በዝቅተኛ ቦታ
ቆይ አንዴ ወገኖቼ፣ አንዴ የሆነ በጣም ስለራበኝ ብስኩት ልበላ ነው። እሱ አንድ ነገር ለኩሼው ልሂድ። ከዛ በኋላ እሱ እስኪናገር ድረስ እኔ እመጣለሁ። እሺ፣ የሆነ ትንሽ ነገር በልቼ ልምጣ። ይኸውልህ ልብ ብለህ ስማ። ቀን ሰራተኞች ሴቶች ብቻ እንዲቀጠሩ ተደረጉ እዛ ፋብሪካ ላይ። ስለዚህ ይሄ ነገር በጣም ይኸውልህ በጣም አሰቃቂ ነገር በደል የተፈጸመ አለ። ይሄ ምስጢር የምታውቁ ከሆነ ይሄ ህዝብ ይሰማሃል። ስለዚህ ይኸውልህ የነዛ እህቶቻችን የመደፈር፣ የነዛ እህቶቻችን ስቃይ መከራ የደረሰባቸው፣ እስቲ ይሄ ምስጢር የምታውቅ ከሆነ ይሄን ህዝብ ንገረው። ምክንያቱም በጣም አሰቃቂ በደል ነው የተደረጉ። ስለዚህ ይሄን ነገር እስቲ በተለይ በሴቶቹ ላይ ቀን ስራ የሚሰሩ ላይ እስቲ እዛ ጋር እንትን በለው። እኔ እስከዛ ድረስ ብስኩት በልቼ እመጣለሁ። እስቲ ይኸው አደባባይ ላይ ሰው እየሰማ ነው። ቀጥል።
መልካም፣ ይሄ በጣም አስፈላጊ ነው እና በተለይም በሴቶች ላይ የሚፈጸመው ደባ በሲዳማ ባህል ውስጥ፣ በሲዳማ ታሪክ ውስጥ ለመጀመሪያ ጊዜ የሲዳማ ሕዝብ ለማኝ የሆነበት ጊዜ በኢህአዴግ ጊዜ ነው፣ ባለፉት 27 ዓመታት። እና በእነዚህ በ27 ዓመታት ውስጥ ቅድም የተጠቀሱ ነገሮች ከሲዳማ ሕዝብ ላይ በተፈጠሩ ነገሮች ካሉት የመብት ጥሰቶች ትልቁን ቦታና እጅግ በጣም ልብን የሚነካ አሳዛኝ ክስተት ነው። ይኸው ምንድነው? ብዙ ወጣቶች፣ ብዙ የሲዳማ ልጆች፣ ግማሾቹ የተመረቁ ዩኒቨርሲቲን ገብተው ስራ አጥተው፣ በነገራችን ላይ በዩኒቨርሲቲ ተመርቀው ስራ የሚያገኙ ተማሪዎች በጣም ጥቂቶች ናቸው፣ ምሩቃን ማለት ነው በሲዳማ። እነዛ በሙሉ ወደ ስራ ወደዛ ወደ ኢንዱስትሪያል ፓርክ በቀን ሰራተኛነት ይቀጠራሉ በብዛት።
እና እነዛ የሚቀጠሩት በሙሉ ምንድን ነው የሚሆነው? የሚከሰትባቸው፣ የሚያገኙት እና የሚደርስባቸው ሰቆቃ ምንድን ነው? እዛ በገቡ ቤተሰቦቻቸውን ትተው ከየገጠሩ ከሲዳማ ውስጥ ተሰብስቦ ይመጣሉ። ቤት ብዙ ሆነው ተሰብስቦ አምስት 10 ሆነው በአራት በአራት በሆነ ክፍል ውስጥ ቤት ተከራይተው ከሚኖሩበት ብዙዎቹን በማታለል እና በማጭበርበር እንዲደፈሩ የሚደረግበት ሁኔታ በጣም በከፍተኛ ሁኔታ ነው ያለው። እንግዲህ በባህላችን መሰረት ብዙዎቹ ሃይማኖተኞች ናቸው። ከቤተሰብ ውጪ ከእውቅና ውጪ የተደረገ ጋብቻ ምን ያክል አሳዛኝና አሳፋሪ መሆኑ ያውቁታል። ከዚህ የተነሳ በሚደርስባቸው ተደፍረው እዛው ስራ ላይ እያሉ ቡድኑን የሚመሩ የቡድን መሪዎች፣ የዲፓርትመንት መሪዎች በሙሉ የትግራይ ሰዎች ናቸው በብዛት። እና ከዛም አልፎ አንዳንዶቹ ደግሞ ለትግራይ የሚላላኩና እሺ ብለው እንደ ሽፈራው ሽጉጤ ኃላፊነት የማይሰማቸው፣ በህዝባቸው ላይ የህዝባቸው ሰቆቃ ምንም የማይሰማቸው ግፈኞች አሉ ብዙዎቹ። እና እንደዛ ያሉ ሰዎች አሉ አልፎ አልፎ በበታች ስራ ኃላፊነት። ግን በበላይ ኃላፊነት የሚመሩ በሙሉ የትግራይ ልጆች ናቸው። ግልጽ ነው 100%። እና እነዚያ የሚደርስባቸውን መከራ ባለመቻል ቅድም የጠቀስካቸው ሁኔታዎች በግልጽ እየተካሄዱ ነገሮች ናቸው። እና ይሄ ነው ዋናው፣ ይሄ ነው በተለይ በኢንዱስትሪያል ፓርኩ። ኢንዱስትሪያል ፓርኩ ከዛም አልፎ የሐዋሳን ከተማ፣ የሐዋሳን ሐይቅ እየበከለው ነው። ምክንያቱም ከኢንዱስትሪያል ፓርኩ የሚወጣው የቆሻሻ የሬዚዲው ምንድን ነው፣ ከእንትኑ የባይ ፕሮዳክቱ ማለት ነው። ከዛ ከኬሚካሎቹ ተሰብስቦ የሚሄድበትና ወደ ሐዋሳ ከተማ እንዲገባ፣ ወደ ሐዋሳ ውሃ እንዲገባ መንገድ ከፍቶ በብዙ ሺህ የሚቆጠር ገንዘብ ቦይ እንዲከፈትለት ተደርጎ በዛ በኩል ገብቶ እንዲሄድ እየተደረገበት ሁኔታ አለ። ሐዋሳ ሐይቅ ደግሞ ለሲዳማ ሕዝብ፣ በዛ አካባቢ ለሚኖሩ ለሲዳማ ሕዝብ የመኖር፣ አሳ እያሰገሩ ለሚኖሩ የመኖሪያና ያለመኖር ምክንያት ህልውናቸው ነው። ከዛም አልፎ ሐዋሳ ራሱ ሆስፒታል የተሰራው ራሱ የሐዋሳ ሆስፒታል ተብሎ ለደቡብ ተብሎ ሐዋሳ ሐይቅ ዳር ነው የተሰራው ከመጀመሪያው ጀምሮ። የሐዋሳ ከሆስፒታሉ የሚወጣው የቆሻሻ፣ የበሽተኞች ቆሻሻ ሁሉ ወደ ሐዋሳ ሐይቅ እንዲገባ ነው። ከዛም አልፎ የጨርቃጨርቅ ፋብሪካ አለ ሐዋሳ። ከዛም የሚወጣው ቆሻሻ በሙሉ የሚገባው ወደዛ እና እነዛ ነገሮች ሁሉ እንዲሆኑ ሽፈራ ነው የሚያመቻቸው። ሽፈራ የሲዳማ ህዝብ፣ የሲዳማ አካባቢ በሙሉ እንዲሞት ነው የሚያደርገው እንጂ አንዳችም ነገር እዛች በሲዳማ ህዝብ እየጨቆነ፣ የሲዳማን ህዝብ እየበላ፣ የሲዳማን ህዝብ እያስጠቃ ለዘመናት ከኖረበት እና ከራሱ ካፈራው ሀብቱና ንብረቱ ተለይቶ ለማኝ በባህሉ ለመጀመሪያ ጊዜ እንዲሆን ያስገደደ የወያኔ ተላላኪ ሆኖ የሚሰራ፣ ከዛም አልፎ ቅድም እንደተጠቀሰው ለብዙዎቹ ከሲዳማም አልፎ የአማራን ህዝብ ከጉራ ፈርዳ ምን ያክል እንዳፈናቀለ ለብዙ ሰዎች ግልጽ ነው። እና እነዚህ ነገሮች፣ እነዚህን ይቅር የማይባሉ ወንጀሎችን በሲዳማ ህዝብም ሆነ በሌሎች ህዝቦች፣ በደቡብ ህዝቦች ላይ እያስፈጸመ፣ ከዛም አልፎ በከፋ ሸካ እና በመዠንገር ህዝብ ላይ ከሲዳማ ሎቄ ፍጅት በፊት በኋላ አንድ ከተወሰኑ ወራቶች በኋላ 500 የሚበልጡ ሰዎች ሲገደሉ ኃላፊነት እሱ ነው ያስገደለው።
እዚህ ጋር
ከ500 ሰዎች በላይ
ሽፈራው ሽጉጤ
ወደ መዠንገር አካባቢ ብዙ ሰዎች ተነስተው የጸጥታ ኃይሎችን እና ፌዴራል ኃይሎችን፣ በዚያን ጊዜ አጋዚ የሚባል ብዙም አይታወቅም ነበር። ከዛሬ የምናወራው እነዛንም ለማስጨረስ ሁሉ ኃላፊነቱን የወሰደው እሱ ነው።
ፈጥኖ ደራሽ ይባላል። ፈጥኖ ደራሽ ይባላል።
በኃላፊነት ይመራ የነበረው እሱ ነው።
ቆይ ልንገርህ፣ ይኸውልህ ፈጥኖ ደራሽ ይባላል። ፈጥኖ ደራሽ የሚባለው ቀጥታ ተጠሪነቱ ለግርማይ ማንጁስ ነው። ምክንያቱም የሎቄ ግድያ ላይ ቀጥታ ማለት ነው መለስ ዜናዊ ትእዛዝ የሰጠው ከአዲስ አበባ ድረስ ነው ኦፕሬሽኑን ለመምራት ግርማይ ማንጁስና ተክላይ ፀሐይ የመጡት። እና ይሄ ኦፕሬሽን ላይ ዋናዎቹ ተጠያቂዎቹ እኔ መረጃው ስላለኝ ነው። እዚህ ጋር ሳወጣ የመጨረሻ ነገር ልጠይቅህ፣ አንድ የመጨረሻ ነገር፣ ሴቶች ተደፍሮ አርግዘው ውጪ ላይ ልጆቻቸውን የሚጥሉ አሉ። ይሄን ነገር ታውቃለህ ወይ?
መልካም መልካም ጥያቄ ነው። አዎ፣ ይሄ ግን ቅድም የጠቀስኩት ምናልባትም ለመናገር የሚከብድ፣ ለአእምሮም የሚከብድ፣ የሚዘገንን በመሆኑ እነዚህ የጠቀስካቸው ነገሮች እውነት ናቸው በማለት ቅድም ያጠቃለልኩት ምናልባትም መልስ ይሆናል። ብዙ የሲዳማ ሕዝብ ያውቀዋል። እንግዲህ እግዚአብሔር ይፈርዳል፣ ስለ ሁሉም እውነት ይፈርዳል፣ የኢትዮጵያ ሕዝብም ይፈርዳል። ለወደፊት ጊዜው ይመጣል። ግን በሲዳማ ሕዝብ ላይ የሚፈጸመው ሰቆቃ በእርግጥ ሁሉም በኢትዮጵያ ህዝቦች ላይ እየተፈጸመ ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እነዚህ ግድያዎች፣ እነዚህ ወንጀሎች እየተፈጸሙ ነው። ግን በሲዳማ ህዝብ ላይ ከ6.5 ሚሊዮን ከትግራይ ህዝብ የሚበልጠውን አናሳ ተብሎ ከትግራይ ህዝብ ጋር እኩል ምናልባትም ሊበልጥ የሚችለው አናሳ ህዝብ ተብሎ በደቡብ ህዝቦች ጥቂቶች ባሉበት፣ ቅድም መለስ ዜናዊም ራሱ የሲዳማ እድገት እንዲቆም ትዕዛዝ ሲያስተላልፍ የሲዳማ ህዝብ ከ56 የብሔር ብሔረሰቦች ደቡብ ካሉት ጋር እኩል እስከሚሆን እድገት አያስፈልገውም፣ የሲዳማ ህዝብ መረገጥ አለበት፣ መውረድ አለበት ብሎ ትዕዛዝ በሰጠው መሰረት ነው ሽፈራው ሽጉጤ እነዚህን በማስፈጸም የሲዳማን ህዝብ የሚያስመታው። እና ከዚህ የተነሳ ነው የሲዳማ ልጆች፣ ወጣቶች፣ ሴቶች መጥተው ተደፍረው ወልደው መንገድ ላይ ወደ መጣል የሚዘገንን፣ ለአእምሮ ለመስማት የሚከብድ ነገር፣ በህልውና ለሰው ልጅ ህልውና ለመናገር የሚያሰቀጥጥ ነገር ነው የሚደረግ ያለው። እና ያ እውነት ነው የተነገረው ነገር እየሆነ ያለ የሚያሳዝን፣ የሚያሳፍር፣ ለሲዳማ ማንነት፣ በሲዳማ ስብዕና፣ በሲዳማ ልዕልና ላይ የመጣ፣ በሲዳማ ህዝብ የመኖርና ያለመኖር ምክንያት የሆነ ችግር እየተፈጠረ ነው ያለው። ያን ወያኔ የሚያስፈጽመው በሽፈራው ሽጉጤ በኩል ነው። እና የሲዳማ ህዝብ ይህንን ለይቶ ማወቅ አለበት።
ኦኬ፣ አንድ ጥያቄ ልጠይቅህ። እስቲ ወደ አማራው ልመለስ፣ ወደ አማራው ወደ ጉራ ፈርዳ ልመለስ። ቆይ ጥያቄው ላውጣልህ፣ ጥያቄው ላውጣልህ እና እዚህ ጋር ይኸውልህ 2003፣ ይኸውልህ 2003 አካባቢ ነው፣ በመለስ ዜናዊ አንድ ዓመት ሊቀረው፣ አንድ ዓመት ሊሞት አንድ ዓመት ሲቀረው ነው። እና ወደ 2011 ማለት ነው። 2012 ነው የሞተው። አንድ ዓመት ሊቀረው ስሎ ይሄ ወንጀል የተፈጸመው ከጉራ ፈርዳ ማለት ነው። እንግዲህ በኢትዮጵያ አቆጣጠር 2003 ነው ማለት። እና መጨረሻ ላይ ማለት መለስ ዜናዊም በመለስ ዜናዊ ትእዛዝ አስፈጻሚነት ከዚህ ይኸውልህ እዚህ ጋር እንትን እንደው የተወሰነ ሁለት ቀበሌ ላይ 60 ሺህ ነው፣ ወደ 100 ሺህ በላይ ነው። እና ይሄ የአማራ ተወላጆች እንግዲህ ከ45 ዓመት በላይ ከኖሩበት ቀያቸው ንብረታቸው ከብቶቻቸውን ቀምቶ አማራ በመሆናቸው ብቻ የኢትዮጵያ ሕዝብ ዓለም እያየ አፈናቅሏቸዋል። እዚህ ቦታ ላይ ደግሞ አሁንም እዚህ ጋር ተጨማሪ አንድ ላይ አያይዘህ የምትመልሰው ያ ይኸውልህ እዚህ ሁለት እንትን ላይ የአማራ ህዝብ በተፈናቀለበት ቦታ ላይ የሲዳማ ህዝብ ከአዋሳና አዋሳ አካባቢ ዙሪያዎች እንዲሁም ከተለያዩ ወረዳዎች በግዳጅ በመሰብሰብ በድለላ ከሲዳማ አፈናቅሎ አማራ ህዝብ የተፈናቀለበት ቦታ ላይ አስፍሯቸዋል። እና አማራ ህዝብ የተፈናቀለበት አሰቃቂ ነገር አለ ከ45 ዓመት። እስቲ ይሄን ታሪክ የምታውቅ ከሆነ እስቲ ይሄንን ታሪክ ማለዳ እስቲ ንገረን።
አዎ፣ እንግዲህ እኔ በዚህን ጊዜ እኔም ብቻ ሳልሆን የኢትዮጵያ ሕዝብ ከየቦታው ከየአቅጣጫው አንድነቱን እያጠናከረ የመጣበት ጊዜ ነው። ይህንንም ምክንያቱ የኦሮሞ ሕዝብ የኦሮሞ ደም የኔ ነው፣ የአማራ ደም የኔ ነው የሚል ከአማራውም ከኦሮሞውም እና ከደቡቡም የዚህ አይነት ጥያቄ መነሳቱ ግዴታ ነው። ቅድም አንተም እንደተናገርከው ከዚህ የተነሳ በአማራ ወንድሞቻችን እና እህቶቻችን ላይ የሚፈጸመው ግፍ የኛ ግፍ ነው፣ እውነት ነው። እና ከዚህ የተነሳ ምንድን ነው በአማራ ላይ ባደረበት ጥላቻ መለስ ዜናዊና የህወሓት ገዢዎች፣ የህወሓት መሪዎች ከስረ መሰረቱም ጀምሮ ባላቸው ጥላቻ መሰረት ተመስርቶ በአማራ ላይ ትልቅ ህመም ኢንፍሊክት ማድረግ ነው የሚፈልጉት። እና በአማራ ላይ ብቀላ የመሰለ አማራን ለመጉዳት፣ አማራን ለመቀነስ፣ አማራን በተለያዩ ጊዜያቶች በሚፈጸሙ መንገዶች ከዛም አልፎ በሌሎች ህዝቦች እና በአማራ መካከል ያለውን ጥላቻ ስር የሰደደ እንዲሆን እያደረጉ የነበረ ይሄ ግልጽ ነው። ከገቡበት ጊዜ ጀምሮ ላለፉት 40 ዓመታት እየሰሩ የቆዩበት ነው። ብዙ ጊዜ ውስጥ ከውስጣቸው የሚወጡ ሰዎች እየተናገሩ ያሉት ነው፣ ግልጽ ነው። ስለዚህ በደቡብ የተፈጸመው በአማራ ከጉራ ፈርዳ በተፈናቀሉ አማራ ወገኖቻችን ላይ የተፈጸመው ዘግናኝነቱ እጅግ በጣም ከሁሉም የሚዘገንን ነው። በጣም የሚያሳዝን ነው። አሁን በአሁኑ ጊዜ የኦሮሞን ወንድሞቻችንን ከሶማሌ፣ ኦጋዴን ሶማሌ እንዳፈናቀሉና ምንም በሌለበት ሁኔታ የሚበላ የሚቀመስ ሳይኖር የኦሮሞ ሌሎች ወንድሞችና ወገኖች ባይታገሉላቸው ኖሮ ምንም የሚበሉት በሌለበት ሁኔታ እንደተፈናቀሉ እንደተለቀቁ ሁሉ፣ እንደተተዉ ሁሉ በዚያን ጊዜም የተፈናቀሉት ከቤት ንብረታቸው ሳያስቡ ልክ ጦርነት እንደመጣ ከቤት ንብረታቸው ተገደው እየተገረፉ፣ ግማሾቹ እየተመቱ እየተደበደቡ ተጭነው ነው ከዛ የተነሱት እና ከዛ ተለቀው ተጭነው ወደ በየቦታው በየመንገዱ በየአዲስ አበባ መጥተው ማንም በሌለበት እገሌ በማይልበት ቦታ በየመንገዱ ነው የተበተኑት እና እጅግ በጣም የሚያሳዝን ነው። እንግዲህ ቁጥሩን ማወቅ አልችልም። በትንሹ በቀላሉ ወደ 60,000 በላይ ነው በዚያን ጊዜ የተገመተው።
እንደው እዚህ ጋር አይ እንትን ይኸውልህ እዚህ ጋር መረጃው አለ። ይኸውልህ አንድ ነገር ላስታውስህ። አማራ ህዝብ ይኸውልህ 45 ዓመት ከቀዬ መንደሬ እኔ አልፈናቀልም፣ አገሬ ይሄ ነው። እኔ ይኸውልህ አገሬ ኢትዮጵያ መሆኔን ነው የማውቀው። እኔ 45 ዓመት በላይ ኖሩ፣ አንዳንዶቹ ደግሞ ከ45 ዓመት በላይ ኖሩ አለ። እና እነዛ ሰዎች በህገ መንግስት የትም ቦታ ተዘዋውረህ መኖር ትችላለህ ተብሎ ህገ መንግስታቸው ላይ ማስቀምጣቸዋል። እኛ ይኸውልህ ከመንግስቱ ኃይለማርያም ጊዜ የነበርን፣ ሌሎቹ ደግሞ ከቀዳማዊ ኃይለ ሥላሴ ጊዜ የነበሩ ናቸው። ከመንግስቱ ኃይለማርያም በፊት ማለት። እነዛ ሁላ ያንን ነገር ሲያነሱ አንድ ነገር ያደርጋለች። እንትን ሽፈራው ሽጉጤ እርጉዝ ሴት ነበረች ይላል። ያቺ ታዋቂ እርጉዝ ሴት ነበረች። ያቺን እርጉዝ ሴት ገላችሁ የአማራ ህዝብ በእንደዚህ አይነት ፍራቻ ቦታውን ለቆ እንዲሄድ አድርገዋል። ይሄን ነገር ሰምተህ ከሆነ፣ ካልሰማም ጥጣ ችግር የለውም።
ይሄ እንግዲህ ሰምቻለሁ። ያው ቅድም የጠቀስከው ነው። ከዛ ውጭ የበለጠ መረጃ የለኝም። ያንን ያደረጉት ባለፈው በወለጋና በተለያዩ ኤሪያዎች የኦሮሞን ሴቶች ወንድሞ እህቶቻችንን አጋዚ የኦሮሞን ህዝብና ቄሮን ለማስፈራራት እንዳደረገው ነፍሰ ጡሯን ገሎ መንገድ ላይ ሬሳዋን አስክሬኗን ለ2 ቀን ለ3 ቀናት እንዲቆይ እንደተደረገው የኦሮሞን ለማስፈራራት እንደተደረገው አይነት ነው። የዛ አይነት ነገር ነው የተፈጸመው እና ይሄ እኩይና ወንጀለኛ ተግባር፣ እኩይ ተግባር፣ በሰዎች ላይ ኢሰብአዊ የሆነ ወንጀል በዚያን ጊዜ የሚፈጸመው ለማስፈራራት እና እኔን አይተህ ፍራ፣ እኔን አይተህ ፍራ የሚል የፍራቻ እና የፍራቻ የማስፈራራት ኢንቲሚዴሽን ነው የሚሉት እንደ ፈረንጆች። እና ያንን መንፈስ ለማሰረጽ እና ከዛ በኋላ ተመልሶ ወደዛ ቦታ እንዳይመለሱ ለማድረግ የተደረገ ዘግናኝ ወንጀል ነው። ያንን ወንጀል ያስፈጸመው ሽፈራው ሽጉጤ ነው በዋና ተዋናይነት እና ግልጽ ነው። ይህን ሰምተናል።
ኦኬ፣ አንድ ጥያቄ፣ መጨረሻ ጥያቄ ልጠይቅ፣ በጣም ሰዓትም ስለሌለም ማለት ነው። እዚህ ጋር አንድ ጥያቄ መጨረሻ በጣም አሳዛኝ ታሪክ ደግሞ አለ። እስቲ ወደ ኋላ ልመለስና 17ኛ መሰለኝ፣ 17ኛ የሽጉጤ ቤተሰብ፣ አረ ቆይ፣ የሲዳማ ወጣቶች እሱ አይደለም። ቆይ ይኸውልህ እዚህ ጋር በጣም አሳዛኝ ታሪክ ልንገርህ። ልብ ብለህ ስማኝ። ከ2007 እስከ አሁን እስከ 2010 ዓመተ ምህረት ሽፈራው ሽጉጤ የሲዳማ የቡና ነጋዴዎችን ሆን ብሎ እንዲከስሩ እያደረገ ንብረታቸው እንዲወረስ ያስደርጋል። በተለይ የተወረሰው ቤት በሐራጅ እንዲሸጥ ያስደርጋል። በጣም የሚገርመው ነገር፣ በጣም የሚገርመው ታሪክ የትግራይ ተወላጆች ብቻ በሐራጁ ጨረታ ላይ እንዲሳተፉ ተደርጓል። ከዚያም ቤቱን ይላል የትግራይ ተወላጆች ዋጋውን ከፍ አድርጎ ለሌላ እንዲሸጡ ተደርጓል ይላል። እዚህ ጋር ማለት ነው በጣም ብዙ ንብረት እንግዲህ ማለት ንብረታቸው እንዳለ ተሽጦ አልቆ ማለት ነው። ቤታቸው መጨረሻ ወደ ቤታቸው ነው የተመጣው። ቤታቸው እንዳለ ተመጥቶ ቤተሰብ ተበትኖ እንደ አመድ ተጭኖ ዛሬ አባቶች ማለት ነው እዚህ መረጃ ላይ አባቶች ሙተዋል ይላል። አባቶች ራሳቸውን አጥፍተዋል ይላል። ሌሎች አባቶች አብደዋል ይላል። ልጆቻቸው ሴተኛ አዳሪ ሆነዋል ይላል። እስቲ ይህንን አሳዛኝ ታሪክ እስቲ ንገረን እስቲ የምታውቅ ከሆነ ይህንን አሳዛኝ ታሪክ።
ትልቁ ነገር የመጀመሪያው ነገር የአንድ አገዛዝ ዋናው የመጨቆኛ መሳሪያነቱ ዋና ትልቁ ነገር ምንድን ነው? የህዝብን ኢኮኖሚ ማዳሸቅ ነው። በኢኮኖሚ የተጎዳ የደኸየ ህዝብ የፖለቲካ ጥያቄ አያነሳም እና የፖለቲካ ጥያቄ አያነሳም። በኢኮኖሚ የተመታ ህዝብ፣ በኢኮኖሚ የተረገጠ ህዝብ የፖለቲካ ጥያቄ አያነሳም፣ መብቱንም አያነሳም። የሚበላ የሚቀመስ ዳቦ የሌለው ህዝብ ጥያቄ አያነሳም። ስለዚህ ዋናው ዓላማውና ዋናው ስትራቴጂ የሲዳማን ህዝብ በኢኮኖሚ መምታት ነው። ትልቁን እንደምታውቁት በኢትዮጵያ ውስጥ 70%፣ 80% በላይ ኢኮኖሚ የተቆጣጠረው ህወሓት ነው፣ በኤፈርትም በኩል በተለያዩም በኩል። እና አሁን ወደ አንተም መረጃ እንዳለ ከፍ ለማለት ነው፣ ወደ 80፣ 90 ለመግባት እና የኢትዮጵያ ህዝብ የእነሱ ለማኝና ቡችላ ሆኖ እንዲኖር ነው ለማድረግ የሚፈልጉት። ከዚህ የተነሳ በሲዳማ ህዝብ ላይ እየተካሄደ ያለው ዋና እንደዛው ነው። የሲዳማ ህዝብ በተለይም አሁን ያሉ ራሱ አሉ የሚባሉ ጥቂቶቹ ራሳቸው ለወያኔ 80% አሉ የሚባሉ ጥቂቶች አሉ፣ ጥቂት ነጋዴዎች አሉ፣ የቡና ነጋዴዎች። እነዛ በሙሉ ራሱ 80%ቱን ለወያኔ ነው የሚያስተላልፉት፣ በኪሳቸው ነው የሚያስገቡት ለግል ለወያኔ ጹባ ባለስልጣናት። ግን በእነዚያ የሲዳማ ነጋዴዎችን በተለይም ባለፉት 7 ዓመታት፣ ባለፉት በተለይም 5 ዓመታት ውስጥ በነበረው ጊዜ ቀስ በቀስ የተበደሩትን ገንዘብ እንዲከፍሉ ይገደዳሉ። ከዛ ገንዘብ አልነበራቸውም። ገንዘብ ደግሞ እንዳይከፍሉ የተደረገበት ዋና ምክንያት ቡና የሚገዙበትን ሲስተም ራሱ ቡናውን እንዳይገዙ ሄደው ቀጥታ ከገበሬው እንዳይገዙና ገበሬ ራሱ የቡና አምራቹ ገበሬ የሲዳማ ለወያኔ ተወካዮች ብቻ እንዲሸጥ ያስገድዳሉ። ከዛ ውጪ ማንም መግዛት እንዳይችል። ስለዚህ በፊት በነፃነት ይነግድ የነበረው የሲዳማ ገበሬ፣ የሲዳማ ቡና ነጋዴ ቡና መግዛት አልቻለም። የቡና ገበሬው ለሲዳማ እንዲሸጥ፣ ለሲዳማ ነፃ ገበሬው ማነው ባለ ቢዝነስ ሰዎች እንዲሸጥ አልተፈቀደለትም። እንዲሸጥ የተወሰነው ለወያኔ ተወካዮች በተወሰነ ቦታ ብቻ ስለሆነ እነዛ በፊት ይነግዱ የነበሩ ሰዎች፣ ብዙ ገንዘብ የባንክ ዕዳ የነበረባቸው ሰዎች የግድ ምን መሆን ነበረባቸው? ገንዘብ መክፈል አልቻሉም። ቤታቸው መወረስ ነበረበት። ያ የተወረሰው ቤት በተለያየ ጊዜ በሐራጅ መሸጥ ነበረበት። ሌላው ደግሞ የተወሰኑቱ ሄደው እነ ሽፈራውን እግራቸው ላይ ወድቀው የተወሰነውን ለጊዜው አቆዩልን እያሉ መለመንና ከዛም አልፎ የሲዳማን ሕዝብ እኛ ጸጥ እናሰኛለን የተወሰነ ጊዜ ስጡን እያሉ የእነሱ ቡችላ መሆን ነበረባቸው። ግን ብዙዎቹ በዚህ ሲስተም ውስጥ ኪሳራ ውስጥ እንዲገቡ ተደረጉ። ከዛ ኪሳራ ሲገቡ ቤታቸው መወረስ ነበረበት። ቤት አስይዘው ነው በብዛት እንትን የሚሉት፣ ወደ እንትኑን የሚበደሩት ማለት ነው፣ ገንዘቡን ሲበደሩ ከባንክ። ስለዚህ ከዛ የተነሳ ይሄ vicious cycle ተራ በተራ አንዱ የሚያደርገው አንድ ክስተት ሲፈጸም ሌላው ክስተት እየወለደ የሲዳማ ህዝብ ሳይወድ በግድ፣ የሲዳማ ነጋዴ ሳይወድ በግድ ወደ ድህነት ዓላማ እየሄደ ወደ ድህነት መንገድ መሄድ ግዴታ ሆነበት እና አሁን ህዝቡ በሙሉ በተለይም ነጋዴው ካለበት ደረጃ ዝቅ ብሎ ወርዶ ባለፉት 5 ዓመታት 6 ዓመታት ውስጥ ብዙዎቹ ወደ አእምሮ ቀውስነት፣ በአእምሮ ህመም፣ ቤተሰቦቻቸው ለለማኝነት፣ ቤተሰቦቻቸው ለሴተኛ አዳሪነት ወይንም ብዙዎቹ በፊት ከብሮ ከነበሩበት ቦታ ተሰደው ለተለያዩ ኑሮ ወደ ተዳረጉበት ሁኔታ ላይ ደርሰው በአሳዛኝ ሁኔታ ላይ ነው የሚገኙትና ለዚህ ሁሉ ዋናው ኃላፊ፣ ተዋናይ እና ጉዳይ አስፈጻሚ ሽፈራው ሽጉጤ ነው።
Thank you.
እና ይሄንን ግልጽ ለማድረግ ነው።
Thank you so much። በጣም አመሰግናለሁ ወንድሜ፣ በጣም አመሰግናለሁ፣ በጣም አመሰግናለሁ። እንደውም አንተ በጣም እፈልጋለሁ። እስቲ ለማንኛውም ስንጨርስ እንደዋወላለን። እሺ ወንድሜ፣ thank you።
መልካም መልካም። Thank you very much. Thank you for your time. Thanks.
Okay, bye. እሺ ይኸውላችሁ ወገኖች፣ እንደዚህ ኤቪደንስ መጥቶ ኤቪደንስ ሲናገር እኔ ከምንም በላይ ደስ ይለኛል። በቃ እኔ አሁን ስራዬ መስራት እናረጋግጫለሁ። ደስ አለኝ። እፎይ፣ እግዚአብሔር የተመሰገነ ይሁን። እንደዚህ ሁላችሁም ለካ በየቤታችሁ እንደዚህ ትሰማላችሁ። እኔ እንደዚህ መስማታችሁ እንዲህ ማየታችን በጣም ደስ ይለኛል። ይሄንን ነው የምፈልገው። የበለጠ ነገር ይኸውልህ፣ የበለጠ ነገር ይመጣብሃል አሁን ከዚህ በኋላ። ለዛ ነው በቀደም ማታ ይኸውልህ፣ ትናንትና አለ በቀደም ማታ እባካችሁ የደቡብ ልጆች፣ እኔ መረጃውን ይዤ ነው። የደቡብ ልጆች እባካችሁ ደውሉ። ለምን እንደሆነ ታውቃለህ? የቀጥታ ትክክል ነው ትክክል አይደለም የሆነ ነጥብ አለችኝ ሽፈራው ሽጉጤ ላይ፣ ያንን ከ10 ሰው መጠየቅ ነበረብኝ። ያንን ለማመሳከርና የ10 ሰው አንድን አንድ ቦታ ላይ ከረገጠ ትክክለኛ መረጃ ብዬ ነው። ለዛ ብዬ ነው እኔ ውጪ ላይ ደቡቦች እንዳለ ደውሉልኝ ያልኳቸው። ምን አይነት ስማርትነት እንደሆነ እዩት። ይህንን ነው የምላችሁ። Thank you so much። እወዳችኋለሁ። መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ ወገኖች ውድድድ ውድድድ እወዳችኋለሁ ወገኖች ባላችሁበት እንደዚህ ማለት ነው። አውሮፓ ያላችሁ መልካም ምሽት ይሁንላችሁ ወገኖች፣ ሁላችንም ወዳችኋለሁ። መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ፣ ካናዳ ያላችሁ መልካም ቀን ይሁንላችሁ። አውስትራሊያም እንደዛ መልካም፣ እንግዲህ የእናንተ ሰዓት እንቅልፍ ነው መሰለኝ። መልካም ሁላችሁም ኢትዮጵያ ለዘላለም ትኑር እያልኩኝ ደህና ደሩ። ኢትዮጵያ ለዘላለም ትኑር አሜን እያላችሁ ከቻላችሁ ማለት ፋኖ ቄሮ ፋኖ ኢትዮጵያ ለዘላለም ትኑር የሚለው እዛ ላይ ዩቱብ እንትን እዛ ላይ ዩቱብ ላይ ለማግኘት ግዴታ ከኔ ፌስቡክ ላይ ክሊክ አድርጋችሁ ወደ ፌስቡክ ወደ ዩቱብ ይወስዳችኋል። ከዛ ውጭ ዩቱብ ላይ ሰርች ብታደርጉት አይመጣላችሁም። የማይመጣላችሁ የራሳችሁ። ስለዚህ ያንን ነገር ለሌለ ሰው በኢንቦክስ ውስጥ ለውስጥ ተላላኩ፣ ልክላኩላቸው። ቄሮ ፋኖ ለኢትዮጵያ ሲባል አይጧ ትለፍ የሚለው ዩቱብ የራሴ ትክክል ነው። ሌላ ሰው እርግጠኛ ነኝ መስፈርቱን አስቀምጫለሁ። መጀመሪያ ዘረኞችን ቪዲዮ ማውረድ ካውርደህ ከመጣ ንጹህ ካረክ በኋላ የኔን ቪዲዮ መልቀቅ ትችላለህ። ይሄንን ነው የምለው። ይሄንን ማድረገው ህዝቦች መስማት ስላለበት፣ አዎ ልክ ነው። ያለበለዚያ ግን ከዘረኛ ጋር ሆነ የኔ ቪዲዮ መደመጥ አይችልም። ይሄን permission አልሰጥም። አቋም አለኝ። የራሴ አቋም በዚህ ነው የወሰንኩት። እንዳለ ካጠራችሁት፣ እንዳለ የዘረኝነት ቪዲዮ አጥርተህ ከጨረስክ የኔን ቪዲዮ መልቀቅ ትችላላችሁ። Thank you so much፣ ቻው። ይሄ ካልሆነ ግን አንድ ሰው እሞክራለሁ ብለህ፣ እሞክራለሁ እለቃለሁ ብለህ አስባችሁ ከሆነ ፌስቡካችሁ ዩቱቡ እንዲዘጋ ማስደረግ መብት አለኝ። የራሴ property ነው። በራሴ ዩቱብ ላይ መናገር ያለ ማንም ሰው ፍቃድ ወስደህ ብትለቅ እኔ እጄ እዛ ላይ ሪፖርት ባረግ፣ እዛ ላይ ሪፖርት ካረግ የራሴ property ነው ብዬ አንተ እዛ ላይ 2 ቀን መልሰህ እምቢ ብለህ ብትለቅ ዩቱብ ራሱ እንትን አለው፣ term አለው፣ ፖሊሲ አለው። ያን ፖሊሲ ካላነበብክ አስብ፣ አንድ ሰው ያለ የአንድ ሰው permission ዝም ብለህ ለቀህ ከተገኘህ ማለት ነው ዩቱብ ይዘጋባል። ይሄንን ለራስህ ጥንቃቄ እያደረክ የሰው ቪዲዮ እንዳትለቅ። Thank you so much። Permission ጠይቅ። ይሄንን permission እንደምጠይቀው ዘረኞችን አጥፍተህ አውርደህ መተህ ነው እኔ የምጠይቀው ማለት permission። Thank you, bye.